ኑደይ ልበሼ ኑደው ልበስ ያውጄም አቁምሺ አቁምስ። ልበሽ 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 የምራቾ ልባሳሽ ልበሽ እንደ ንቅ ንቅ ልበሽ ቤሎ ተሂጃብ ከልበሽ።
ያገገመበት ሁኔታ አለ። እንደ አጠቃላይ ያው ይህን መነሻ አድርገን ስንሄድ በተመሳሳይ አንዱ የቱሪስት መስህብ ለሞሬ ፏፏቴ ነው። እስከ ለሞሬ ፏፏቴ የተያዘ ነው ይሄ ተራራ ማለት ነው። በአረንጓዴ አሻራ ቀን የተያዘ ነው። ይቀጥላል። ስሮ ምንጭ ትቀበላለች በሰዳ ጉራ በኩል ማለት ነው። ስለዚህ የቱሪስት መስህቦችና የወረዳችን ምንጮችን ታሳቢ ያደረገ የ launch የሚደረግበት site የተመረጠው አንድ በሱ ነው። ምናልባት ያው እንደ አጠቃላይ በዘንድሮ ዓመት 5.2 ሚሊዮን የችግኝ እንተክላለን ብለናል፣ መኖን ጨምረን ማለት ነው። ለዚህ ደግሞ ያው በቂ ዝግጅት የተደረገበት ሁኔታ አለ። ዛሬ ላይ launch የምናደርግበት ያው የተተከለ መኖ አይታችኋል። የ launch የምናደርግበት ቦታ ላይ 1.2 ሚሊዮን የሚተከልበት ነው። ይሄን ለማድረግ ያው ካርታ ተነስተዋል፣ polygon ተነስተዋል፣ ይሄ ቦታ ማለት ነው። ስለዚህ ያው ዘንድሮ ላይ በተለየ መልኩ ካርታና polygon የተዘጋጀላቸው ቦታዎች ላይ አረንጓዴ አሻራ ማረፍ አለበት በሚል ያው ከላይም የወረደ አቅጣጫ ነው። እኛም ደግሞ ያንን ተግባራዊ ያደረግንበት ሁኔታ አለ ማለት ነው። ስለዚህ ይሄ ይቀጥላል። የዘንድሮን ግን ለየት የሚያደርገው በተለይም ከአረንጓዴ አሻራ አንጻር በደን ችግኝ ብቻ አይደለም፣ ያው በመኖ በስፋት መሄድ አለብን። የወተት መንደር መፍጠር አለብን ካለን በመኖ በስፋት መሄድ አለብን። በተመሳሳይ ፍራፍሬ ላይ የተለየ ነገር ዘንድሮ የምንሰራው 2014 30 40 30 ጀምረናል። 2014 ላይ በተመረጡ መንደሮች አቮካዶን ለምሳሌ ስንወስድ 30 ተክለዋል። 2015 ላይ የ40 ተክለዋል። 70 የደረሱትን ኦዲት አድርገን የለቀቀም ካለ ደግሞ ኦዲት አድርገን ዘንድሮ 100 የሚያደርሱበት ነው። ስለዚህ የዘንድሮ የአረንጓዴ አሻራ ቀን ብዙ ለየት የሚያደርጉት ነገሮች አሉና ያው ይሄንን ታሳቢ ያደረገ የቦታ መረጣ የዝግጅት ስራ የተሰራበት ሁኔታ አለ። ሁሉም assignment አለበት ማለት ነው። ምናልባት ከደን ዛፍ
መልእክት ለማስተላለፍ ነው። ክቡር አቶ ወለዴ እንዳሪ የምስራቅ ስልጤ ወረዳ የመንግስት ዋና ተጠሪና የፓርቲ ጽሕፈት ቤት ኃላፊ፣ ክቡር አቶ አስቻለው በራ የምስራቅ ስልጤ ወረዳ ዋና አፈ ጉባኤ፣ ክቡር አቶ ጀማል ሀሰን ምስራቅ ስልጤ ወረዳ ምክትል አስተዳደርና የግብርና ጽሕፈት ቤት ኃላፊ እና የዕለቱ የፕሮግራም ይህን ቦታ ማየት ያስፈልጋል ማለት ነው። የበቀለው መኖ ማለት ነው። ስለዚህ በምክንያት ነው ችግኙ የሚተከለው፣ ተፋሰስም የምንሰራው በምክንያት ነው ማለት ነው። ስለዚህ አንደኛ የምንሰራው ተፋሰስ ዋጋ በሚሰጥ መልኩ ለትውልድ በሚተላለፍ መልኩ የተለየ ስራ ጥራት ባለው መልኩ መስራት ያስፈልጋል ማለት ነው። ሁለተኛ ደግሞ የምንተክለው ችግኝ አንደኛ የአየር ንብረቱን የአካባቢያችን የአየር ንብረት የተሻለ እንዲሆን፣ ተወዳጅ እንዲሆን፣ አካባቢው ሰው የተሻለ ኦክሲጂን ሊያመላልስ እንዲችል ምቹ ሁኔታ ይፈጥራል ማለት ነው። ስለዚህ ከዚህ አንጻር ከዚህ ፊትም የተከልናቸው አሁንም ዛሬ ዘንድሮ የምንተክላቸውን ችግኝ መንከባከብ ያስፈልጋል ማለት ነው። መንከባከብ ያስፈልጋል። በአጠቃላይ 5.2 ሚሊዮን ነው ችግኝ የምንተክለው። ዛሬ እዚህ ወረዳ ላይ launch አድርገናል። ነገ ሁሉም ቀበሌዎች ላይ፣ በተቋማት ላይ፣ በህብረተሰብ ማህበራዊ ተቋማት ላይ፣ በመስጂዶች ላይ፣ በትምህርት ቤቶች ላይ፣ FTC ዎች ላይ፣ የወል መሬት ላይ ተከላ ይደረጋል። በዚህ ይሄ ተከላ ያው ነገ ሁሉም ቀበሌ ላይ ሁሉም ተቋማት ላይ ይህን ችግኝ እናደርሳለን። የሐሙስ ሁሉም ቦታ ላይ ማለት ነው። ሁሉም ቀበሌዎች ላይ ይሄ መርሃ ግብር ይካሄዳል ማለት ነው። በምክንያት ነው የተለያዩ ሰዎች እዚህ የመጡት ማለት ነው። ስለዚህ ትምህርት ቤት ላይ እናስተክላለን። ርዕሰ መምህራን እዚህ መጥተናል። ሁለተኛ የወል መሬቶች ላይ፣ መስጂዶች ላይ፣ ሁሉም ቦታ ላይ ችግኝ የማዳረስ ስራ ይሰራል። ችግኝ ሐሙስ ነገ እናጋጉዛለን። ሁሉም ቦታ ላይ ችግኝ መተከል አለበት። መትከል ብቻ ሳይሆን አምና የተከልነው ችግኝ የት ነው ያለው የሚለውን ማየት ያስፈልጋል። በአብዛኛው የምናደርገው የሚበላ ማለት ነው፣ focus የሚደረገው ማለት ነው። በተለይ የሚበሉ ፍራፍሬዎች አካባቢ በተሻለ መልኩ ውጤታማ ለመሆን መስራት ያስፈልጋል። ማየት ነው። ወደ ሰዳ ሂዱ፣ ሰዳን ማየት ነው። አምና የተተከለ ችግኝ ካቻምና የተተከለ ችግኝ አሁን አቮካዶ ይሁን ማንጎ ይሁን ሌሎች የሙዝ ስራዎች ይሁን እጅግ በጣም ውጤታማ ነው። ስለዚህ በምክንያት ነው የሚተከለውና ይሄን ሁሉ ሰው እዚህ ወደዚህ ስናመጣ አንደኛ ከተፋሰስ ጋር ተያይዞ ያለውን ተፋሰስ ስንሰራ ምን ያህል ውጤታማ ሊያደርግ እንደሚችል፣ ሁለተኛ ደግሞ የተከልነው ችግኝ እዚህ መርሃ ግብሩን አስኬደን በየአካባቢው የምናደርገውን መርሃ ግብር ለማድረግ ነውና ስለዚህ አደራ የምንለው በጥንቃቄ እንትከል።
የሐሙስ የሚደረገው ፕሮግራም፣ ሁሉም ቦታ ላይ የሚደረገው ፕሮግራም በጥንቃቄ እንትን እንበል። ሁሉም ሰው የሚደርስበትን ማለት ነው። አስገድደን ቢሆን ዘንድሮ 10 10 ቢተክል ሰው እንደዚህ እያለ የተሻለ አካባቢ እንፈጥራለን ማለት ነው። ፕሮግራሙ በይፋ ተከፈተ መሆኑን አበስራለሁ። ከዛ ባለፈ ይሄን እንደተከልን ሁሉም ሰው ወደ እንትን አዳራሽ ይሄዳል ማለት ነው።
አወጣጡ ላይ
እስኪ የዱር የሸወልድ እኮ አልተመ
ከዛ ይችኛዋን እንዲና ለሌላ እንወስዳታለን። አንድም ሰው መጣል የለበትም። ሰብስቦ ነው ይዞ መሄድ አለበት። የተከለውን እንቆጥራለን በኋላ ማለት ነው።
የያዝነውን ችግኝ በለገዳዱ።
የሚቀበለው ማነው? ጀማል የሚቀበለው ማነው?
ግፈርኝ የተ ግፈርኝ።
ግብርና ወሰደው መሰለኝ።